እህቶቼ እንደዚህ አይነት ውሳኔን እባካችሁ ልትጠነቀቁት ይገባል። አላህ ከእነዚህ አይነት ውሳኔዎች አላህ ይጠብቀን። ሁሉም ነገር ያልፋል፣ የማያልፍ ነገር የለም። ማን ነው የመዳም አስቤዛ ሲያልቅ እንደኔ የሚሳቀቀው? በዛ ላይ ግልምጫቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ዛሬ እንግዲህ መስከረም 1 ነው። ሀገራችንን አላህ ሰላም ያድርግልን። አዲሱ ዘመን አዲስ ነገር እንደው ሰላምን፣ አንድነትን፣ ፍቅርን፣ መተሳሰብን ይዞልን ይምጣ። የሀገራችን ላይ የገባውን በላ አላህ ፈንቅሎ ያውጣልን እንላችኋለሁ። እኛም የመዳም ቅመሞች በመዳም ቤት ግራ የገባን፣ ሀገራችን ለመግባት የጓጓን፣ አላማችን አልሳካ ያለን ሁሉ አላህ አሳክቶልን፣ የልባችንን ሁሉ አላህ አሳክቶልን እንግዲህ በሰላም በጤና ለሀገራችን የምንበቃበትን ጊዜ ቅርብ ያድርግልን እንላችኋለሁ። እንግዲህ መግቢያ ላይ እንዳያችሁት አንዲት እህታችን ራሷን ለመጣል ስትሞክር እንግዲህ ያው አልወደቀችም፣ አልሐምዱሊላ ጎትተው አስገብተዋታል። እና እህቶቼ ምንም ይሁን ምንም ማለት ነው ወላሂ እንደዚህ አይነት ውሳኔዎችን አትወስኑ። ከቻላችሁ ከቻላችሁ እንደምንም ብላችሁ ለመውጣት ሞክሩ ከበር ማለት ነው። ሌላው ውስጡም ቀራችሁ ውጪ ያኔ አላህ ከቀደረባችሁ ውጪ የሚሆን ነገር የለም እና በዚህ ወርደሽ ወድቀሽ ራሴን አተርፋለሁ ከዛ ቤት አመልጣለሁ ማለት ማይታሰብ ነገር ነው እና አንዳንዴ ማይሆኑ ውሳኔዎችን መወሰን በጣም ከባድ ነው እና አላህ ያሳስተን፣ ከክፉ ነገር ሁሉ አላህ ይጠብቀን። በእርግጥ በጨነቀን ሰዓት፣ በቃ ክፍት ባለን ሰዓት የምናደርገው ነገር አናቅም። በዛች ሰዓት እንደዛ በተጨነቅንበት ሰዓት አላህ ሴጣንን ያዝልን። ሴጣን ነው እንግዲህ እንደዚህ የሚያደርገን። ብቻ ሁሉም ሰው ደስተኛ ሆኖ አይደለም የሚኖረው። ሁሉም ሰው ተመችቶት አይደለም የሚኖረው። ስደት እንደ ስደት ፈተና አለ ብዬ አላስብም። ወላሂ ነው የምላችሁ፣ ስንት መከራ አለው። እና እዚህ ጋር ደግሞ የዋትች እህታችን በምስሉ ላይ የምታዩት ማን ነው እንደኔ አስቤዛ አስቡት። እኛ እኮ ተቀጥረን ነው የመጣ ነው። በቃ ስሩ ያሉን ነገር ለመስራት ነው። ግን እነሱ ስሩ ያሉን በማጽጃ እቃዎች፣ የምግብ ማስቤዛ ይሁን ሳሙና ምን ምን ይሁን ማለት ነው። ሲያልቅ አንዳንድ ሰሪዎች በቃ እኛን እበላሸዋለሁ፣ እውጥሻለሁ፣ ለምን አለቀ እንዴት ጭራሽ ወላሂ እኔ ማቃት ልጅ አለች ከቤቱ ሲያልቅ ማለት ነው ከምትሰራበት ቤት ሲያልቅ ወርዳ ወርዳ ከታች ከሰውየው ከእናቱ ቤት ለምና ለምና እያመጣች ልክ ሲበዛባት ደግሞ ስትነግራት ማለት ነው በላሻለሁ፣ እውጥሻለሁ፣ እንዴት አለቀ፣ በቃ እንዴት አለቀ፣ ለምን እስከ አለቀ? ቡና ሲያልቅ ወርዳ ታመጣለች፣ የሆነ ነገር ሲያልቅ ወርዳ ታመጣለች ታች ማለት ነው። እና እንደዚህ እያደረግን እየተሳቀቅን የምንሰራላቸው አስቡት። እና አትጨነቁ እንዴ ምን ሊያመጡ ነው? ካለቀ አለቀ። ያለ አግባቡ አትጥፉ፣ ያለ አግባቡ አታባክኑ፣ ያለ አግባቡ አታበላሹ እንጂ ካለቀ አለቀ። ለምን ጨረሽ ብላ ታባረኝ። እንደው አንዳንዶቹ ወላሂ አላህ ስራቸውን ይስጣችሁ። ወላሂ ነው የምላችሁ። ሱብሃነላህ ምግብ ሰርተው ለሰራተኛ ግልብጥ አድርገው ከነድስቱ ገልብጠው ይወስዱታል። ሰራተኛ በላሽ ወይ ጠጣሽ ወይ የለ። አስቡት እንግዲህ በዚህ ሀገር ምግብ ሞልቶ በሚፈስበት ሀገር ራበኝ ብትሉ ማን ያምናችኋል? ማንም አያምናችሁም። በዛ ላይ አስቤዛቸው ሲያልቅ የቤት እቃ ምናምን ሲያልቅ መከራ፣ የት ወሰሹ፣ እንዴት አደረግሹ? ስለዚህ አልበላሽም ሚልሽ የለም። እንደዚህ የምግብ ሰቀቀን ያለበት ቤት ድርግም አርጋችሁ ብሉ፣ ያገኛችሁትን አትድፉ። ምግብ ያለ አግባቡ አታበላሹ እንጂ ብሉ፣ አትፍሩ። ሌላው ደግሞ እቃ ሲሰበር፣ እቃ የሆነ ነገር ሲበላሽ፣ የሆነ እቃ ሲሰበር ምናምን ነገር በደሞዜ ቁረጪ ላ አትበሉ። ካስለመዳችሁ ወዮላችሁ። ማንኛውም ነገር ይሰበራል። እንኳን እቃና ቁሳቁስ ሰውም ይሰበራል፣ ሰውም ይሞታል፣ የሰውም ሕይወት ይጠፋል። እቃ ለምን ተሰበረ ስትልሽ ይቅርታ እኔ አላወቅኩም አውቄ አይደለም ያደረግኩት እንጂ ፈርታችሁ ተንቀጥቅጣችሁ የሆነ ነገር ስታበላሹ በደሞዜ ቁረጭ፣ እኔ ሳላቅ ነው ያበላሹ ስትይ፣ አንዳንዶቹ አላህን የማይፈሩት ማለት ነው። ወላሂ አይፈሩም፣ ይቆርጣሉ። የሆነ ነገር በተበላሸ ቁጥር ሁሉ ደሞዝሽን ጉምድ፣ የሆነ ነገር በተበላሸ ቁጥር ሁሉ ደሞዝሽን ጉምድ። ጠይብ እኛ ለምንድን ነው የእነሱ ዕቃ ስለተበላሸው እኔ ለምን እከፍላለሁ እንዴ? ወላሂ አትክፈሉ። ክፈይ እንኳን ቢሉሽ ለምንድን ነው የምከፍለው? እኔ አውቄ አላደረግኩትም በቃ። አለበለዚያ ታባርሽ እንጂ ቁጭ ብለሽ እቃዋ ሲሰበር የሆነ ነገሯ ሲሰበር ብርሽን እየገበርሽ ደሞዝሽን እየሰጠሽ በሆነ በልሆነው እየቆራረጡ ደሞዝሽን በረካውን ነው የሚያነሱት። እና እቃ ሲሰበር የሆነ ነገር እንትዝ በደሞዜ ቁረጡ አትበሉ። በቃ ብቻ አትዋሹ። የሆነ ነገር ካጠፋችሁ ንገሩ። በቃ ይቅርታ ይህንን ነገር አበላሽቻለሁ እኔ ሳላቅ ነው ብላችሁ ንገሩ። አትዋሹ። ውሸት ጥሩ አይደለም። በቃ ያጠፋችሁትን ጥፋት በግልጽ ተናገሩ እንጂ እኔ ይህንን ነገር አጥፍቻለሁ ወይ እኔ ከነገርኳት ገደለችኝ ወይ በሌላ ሰው ለማስገዛት ምናምን አትሞክሩ። የምሬን ነው ምላችሁ። ብዙዎቹ በጣም አደገኛ አሰሪዎች አሉ። ምንም በቃ ግድ የሌላቸው፣ እቃ ሲያልቅ ለምን አለቀ የምትሰሩት ለነሱ፣ የምታረጉት ለነሱ፣ የሚበሉት እነሱ። እንዴ እኛ የምን ስቃይ ነው? እቺ እህታችን እንግዲህ አስቡት፣ የቤት እንትን አስቤዛ አልቆ ነው ጭንቅ ጥብብ ያላት። እንዴት ልንገራት? ስነግራት ስድቧ፣ ጭቅጭቋ አያችሁ። ወላሂ በጣም ከባድ ነው። ሱብሃነላህ። አንዳንዴ ወላሂ እኔ አልሐምዱሊላህ ላለው ግን የሆነ በሁሉም ቤት አለ እንደዚህ የሚሉት። የፈለገም ነገር ቢሆን ካለቀ አለቀ በቃ። እንዴ እንዳያልቅ ነው እንዲ ያመጣችሁ? ያልቃል እኮ፣ ያለቀውም ተሰርቶበት ነው የሰራ ነው። ደግሞ ለራሴ አልጠጣሁት አልበላሁት፣ ለራሳቸው ነው የሰራሁት። ስለዚህ የፈለገች ነገር ትበል፣ አትሳቀቁ። ወላሂ ውስጣችሁ በሽተኛ ነው የሚሆነው በጭንቀት። አስቡት፣ ስንት ጭንቀት አለብን እኛ፣ በቤተሰብ ናፍቆት አለ፣ ስንት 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 ነገር። እንደገና አልፎ ተርፎ ለእሷ ቤትን የምጨነቀው። በአናቷ ትተከል ከፈለገች አታሰራኝ እንጂ ሌሽ አትጨናነቁ እላችኋለሁ እህቶቼ። እንዳልኳችሁ እቃ ስትሰብሩ ልብስም ስትተኩሱ ከተቃጠለ ግን በነገራችን ላይ እኮ እኔ ባለፈው አባያ አቃጥዬ ማለት ነው። የሚገርማችሁ አዲስ ነው አባያው ማለት ነው። ጨንቆኝ የሚይዘው የሚጨብጠው ጠፋኝ። በጣም ነው የሚጨንቀው፣ ግን ጨነቀም ጠበበም ማለት ነው። በቃ ተቃጠለ ተቃጠለ። እሺ ሰው ያነ ወላሂ ነገርኳት። እኔ ወላሂ ሳላቅ ነው፣ እኔ ምን እንደሆነ አላቅም። በመሀል ቦጋለ ቦግ አረገው በቃ እንትኑም ማለት ነው አባያው። ከዛ በቃ እንዴት ብዬ ልንገራት? ትንሿ ልጅ አይታ ነበረ። ልክ አለጡል ነው ያደረሰችላት፣ ሴትዮ አልነበረችም። እና በቃ ተንጫጫች። ምን አለች? ከላስ ዝም አለች። ምንም ማድረግ አልችልም። እኔ አውቄ አይደለም ያደረግኩት። ስለዚህ ማንኛውም ነገር ይበላሻል፣ ይጠፋል፣ ይሰበራል። እና በተሰበረና በተበላሸ ቁጥር በደሞዜ ቀንሰሽ ውሰጂ፣ ስንት ነው የሚገዛው? ይሄ ነገር አጠፋው፣ ይሄ ነገር እንዲያልቁ አትበሉ እላችኋለሁ ውድ እህቶቼ። እና ሁላችንም እንግዲህ ከዚህ ከሰቀቀን ኑሮ ያ ረቢ አላህ፣ ያ ረቢ ርዝቃችን በሀገራችን አድርግልን። ውይ ጌታዬ ወላሂ እኔ እንጃ ብቻ አልሐምዱሊላህ ስለ ሁሉም ነገር። እንደው በየቤቱ ስንት ጉድ ነው ያለው። እና አይዟችሁ እላችኋለሁ እህቶቼ፣ የኔ ምስኪን ነፈሮች፣ የኔ ቢጤዎች በመዳም ቤት ያላችሁ አላህ ከጎናችሁ ይሁን።